ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
ማርክ ጉዌ የተባለው እግር ኳስ ተጫዋች በድጋሚ ክንድ ላይ በሚጠለቀው የግብረ ሰዶማዊ ምልክት ላይ ኢየሱስ ይወዳችኋል የሚል ጽሑፍ በመጻፍ ወደ ሜዳ በመግባት ጨዋታ ማድረጉን የተገለጸው። ክሪስታል ፓላስ ለተባለው ክለብ የሚጫወተውና የቡድኑ አምበል የሆነው ጉዌ ከቀናት በፊት ኒውካስትል ዩናይትድ ከተባለ ቡድን ጋር ሲጫወት ክንዱ ላይ ባጠለቀው የግብረ ሰዶማዊ ምልክት ላይ ኢየሱስን እወደዋለሁ ብሎ በመግባት የሊጉን አስተዳዳሪዎች አስቆጥቶ ነበር ተብሏል። ይኸውም ተጫዋቾች ትናንት ምሽት ቡድኑ ኢፕስዊች ታውን ከተባለ ቡድን ጋር ሲጫወት ክንዱ ላይ ባለው የግብረ ሰዶማውያን ምልክት ላይ በድጋሚ ኢየሱስ ይወዷቸዋል ብሎ በመጻፍ በመግባት ጨዋታውን አድርጓል ነው የተባለው። ባለፈው ቅዳሜ ከጻፈው ኢየሱስን እወደዋለሁ ከሚለው ጽሑፍ በኋላ Football Association የተባለው የሊጉ አስተዳዳሪ ሃይማኖታዊ ምልክቶችን የእግር ኳስ ማሊያና ሌሎች ቁሳቁሶች ላይ መጻፍ ክልክል ነው ሲል ለክለቡና ለአምበሉ ማስጠንቀቂያ ቢልክም ማስጠንቀቂያውን ወዲያ ብሉት ብሎ ትናንት ምሽት በድጋሚ ኢየሱስ ይወዳችኋል ሲል በመጻፍ ገብቶ መጫወቱም ነው የተነገረው። የሊጉ አስተዳዳሪ ቅጣት ሊጥልበት እንደሚችልም እየተነገረ ነው። በሌላ በኩል የእስልምና እምነት ተከታይ የሆነው ሳም ሞርሲ የተባለው የኢፕስዊች ታውን ተጫዋች ትናንት የግብረ ሰዶማውያን ምልክት ያለበትን የአምበልነት መለያ ሳያደርግ ነው የገባው። ተጫዋቹ ሃይማኖቴ አይፈቅድልኝም በማለት ባለፈው ቅዳሜ ይህንን የግብረ ሰዶሞቹ ምልክት ሳያደርግ መግባቱ የሚዘነጋ አይደለም። እኩልነትና ብዝሃነት በሚል ሰበብ በዓለም ላይ የግብረ ሰዶማውያንን እንቅስቃሴ ለማስተዋወቅና ሰዎች ጋር ለማድረስ የግብረ ሰዶማውያን ደጋፊዎች ብዙ አይነት መንገድ ይከተላሉ ነው የተባለው። አንዱ የግብረ ሰዶማውያን ለማስተዋወቅ የሚጠቀሙበት በቢሊዮኖች የሚቆጠሩ በተለይም ወጣት ተመልካቾች ያሉበት የእግር ኳስ ፍልሚያ እንደሆነም ታውቋል። እነዚህ የእግር ኳስ ፍልሚያዎች አንዱ ደግሞ በኢትዮጵያ፣ በአፍሪካም ሆነ በዓለም ላይ ብዙ ተመልካች ያለው የእንግሊዝ ፕሪሚየር ሊግ እንደሆነም ይታወቃል። በዚህ ሊግ የሊጉ አስተዳዳሪ አካል በእኩልነትና ብዝሃነት ሰበብ የክለብ አምበሎች ክንዳቸው ላይ የግብረ ሰዶማውያን ምልክት እንዲያጠልቁ አድርገው ለግብረ ሰዶማውያን ማስታወቂያ እንዲሰሩ ያደርጋሉ ነው የተባለው። ይህንን የሚያደርጉት ደግሞ የሊጉ ፍልሚያ በሚጋጋልበት ወቅት ነው የተባለው። ግብረ ሰዶማውያንና የእነሱ ደጋፊዎች እጅግ በጣም ተወዳጁን የእግር ኳስ ፍልሚያ ተጠቅመው ግብረ ሰዶምንን የሚያስተዋውቁ በልጆች፣ ታዳጊዎች፣ ወጣቶች ዘንድ ድርጊቱ ተቀባይነት እንዲያገኝ ለማድረግና እነሱን ለማሳሳት ነው ሲል ተገልጿል። በሌላ መረጃ በዓለማችን በርካታ መሪዎች ፖለቲካዊ ስልጣናቸውን ተጠቅመው ከፍተኛ ሀብት ማካበታቸው ይነገራል። ሀብት ያካበቱ መሪዎች ሀብታም ሀገራትን የሚመሩት ብቻ አይደሉም። በድህነት ውስጥ የሚገኙ ሀገራትን የሚመሩ ፕሬዝዳንቶችና ጠቅላይ ሚኒስትሮች መሆናቸውን የተገለጸው። መሪዎች ትክክለኛ የሀብት መጠናቸውን ሚስጥራዊ የሚያደርጉ ቢሆንም ያሆ ፋይናንስ የተለያዩ ምንጮችን አጣቅሶ ለእውነተኛ የቀረቡ ናቸው ያላቸውን ግምቶችም ይፋ አድርጓል። በዚህም የሩሲያው ፕሬዝዳንት በ200 ቢሊዮን ዶላር ቀዳሚ የዓለማችን ሀብታም መሪ መሆናቸውን የገለጸው። የቀድሞ የኬቢጂአይ ሰላይ ከዓለማችን 10 ቢሊዮነሮች ተርታ የሚያሰልፋቸውን ሀብት ማካበታቸውን የቀድሞው ሄርሚታጅ ካፒታል አስተዳዳሪ ዋና ስራ አስፈጻሚ ቢል ቦውደር ተናግረዋል። በየካቲት ወር 2024 ህይወቱ ያለፈው አሌክስ ናቫልኒ ፑቲንን በገንዘብ ወዳጅነታቸው ከሚወቅሱት መካከል ይጠቀሳሉ። ናቫልኒ የሩሲያው ፕሬዝዳንት በጥቁር ባህር ቅንጡ ቤተ መንግስት እንዳላቸውም ይናገራል። ከ20 ዓመት በላይ በስልጣን ላይ ያሉት ፑቲን ግን ከሀብት ማግበስበስ ጋር በተያያዘ የሚቀርብባቸውን ወቀሳ አይቀበሉትም ነው የተባለው። የሩሲያ ምርጫ ኮሚሽን በ2018 ባወጣው መረጃ ፑቲን ከ2011 እስከ 2016 በ673 ሺህ የአሜሪካ ዶላር ሀብት እንዳካበቱና በትውልድ ከተማቸው ሴንት ፒተርስበርግ የመኖሪያ አፓርትመንትና በሴንት ፒተርስበርግ ባንክ 230 አክሲዮን እንዳላቸው ብቻ ነበር የተጠቀሰው። የፑቲን ወዳጅ የሰሜን ኮሪያው መሪ ኪም ጆንግ ኡን ደግሞ በሁለተኛ ደረጃ ይዘዋል። ኪም በቻይና፣ ሩሲያ፣ ስዊዘርላንድ እና ሌሎች ሀገራት ቤተሰቦቻቸው በከፈቷቸው የባንክ ሂሳቦች ከ5 ቢሊዮን ዶላር በላይ ሀብት አላቸው ተብሏል። የኬንያው ፕሬዚዳንት ዊልያም ሩቶና የደቡብ አፍሪካው ሲሪል ራማፎዛም ከፍተኛ ሀብት ካካበቱ የዓለማችን 10 መሪዎች ውስጥም ተካተዋል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።